ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን አደራችሁ። አሁን የደረሱን ትልልቅ ሰበር ዜናዎች አሉን። ከዜናዎቹ ጋር ደሳለኝ ነኝ። ለእውነተኛ ዜና ምንጭ መሃል ሜዳን ይከታተሉ። ወደ ዜናዎቹ እሻገራለሁ። ተመልካቾቻችን፣ አሁን ከኢትዮጵያ መገናኛ ብዙሃን እንደተሰራጨው በኢትዮጵያ እንግዲህ በጦርነት በቅርቡ በጦርነት የተደረገው ከተሞች ትልቅ ቅስም የሰበረ፣ በጠላት በኩል ደግሞ ትልቅ ኩራት የፈጠረ ከተሞች ነፃ ወጥተዋል። ደሴና ኮምቦልቻ ከአሸባሪው ህወሓት እጅ ነፃ ወጥተዋል። እንኳን ደስ ያለን፣ እንኳን ደስ ያላችሁ። ታሪካዊቷ የደሴ ከተማ እንዲሁም የንግድና ኢንዱስትሪ ከተማ ኮሪደር የሆነችው ኮምቦልቻ ከተማ በጀግኖቹ የጸጥታ ኃይሎች ጥምረት ነፃ ወጥተዋል። የመንግስት ኮሚኒኬሽን አገልግሎት እንደገለጸው በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ የጸጥታ ኃይሎች ጥምረት ነው። እንግዲህ ከደሴና ኮምቦልቻ በተጨማሪም በምስራቅ ግንባር ባቲን፣ ቀርሳን፣ ገርባንና ደጋንን ነፃ አውጥቷል። በሀርቡም ግንባር ደግሞ ቃሉ ወረዳን ሙሉ በሙሉ ተቆጣጥሮታል ይላል መረጃው። ምናልባት መረጃውን በድምፅ ለማሰማት ያክል here we go። እንኳን ደስ ያለን ኢትዮጵያውያን ኤርትራውያን። እንግዲህ ይህ ኃይል እየተሸነፈ መምጣቱ እጅግ አስደሳች ሆኗል። በቪዲዮ ለማሳየት ሞክራለሁ መረጃውን። ይሰማል? ይህ ድምፅ ይሰማል? ይሰማል ብዬ ተስፋ አደርጋለሁ።
ባት።
ቪዲዮውን ላቅርብላችሁና ጨርሳለሁ። ከደሴ የመጣ ቪዲዮ ነው እንግዲህ።
ገርባን፣ ደርጋንን ነፃ ያወጣ ሲሆን በሀርቡ ግንባር ደግሞ ቃሉ ወረዳን ሙሉ በሙሉ ተቆጣጥረዋል። አሁን የደረሰን ሰበር ዜና፣ ታሪካዊቷ የደሴ ከተማና የንግድና ኢንዱስትሪ ኮሪደር የሆነች ኮምቦልቻ ከተማ በጀግኖች የጸጥታ ኃይሎች ጥምረት ነፃ ወጥቷል። በክቡር ጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ የጸጥታ ኃይሎች ጥምረት ከደሴና ኮምቦልቻ ከተሞች በተጨማሪ በምስራቅ ግንባር ባቲን፣ ቀርሳን፣ ገርባንና ደጋንን ነፃ ያወጣ ሲሆን በሀርቡ ግንባር ደግሞ ቃሉ ወረዳን ሙሉ በሙሉ ተቆጣጥሯል።
ይሄ ነው እንግዲህ። ቪዲዮውን ከትንሽ ደቂቃዎች በኋላ ይዤ እመለሳለሁ። ድሉ ቀጥለዋል። የዚህ ድል ባለቤት የሆነን ሁላችንም ኢትዮጵያውያን እንኳን ደስ ያለን። ዘላለማዊ ክብር ለኢትዮጵያ ሉዓላዊነት መከበር በደጀንነት የተዋደቁ ላሉ የቁርጥ ቀን ልጆች፣ በጦር መሐንዲሶችና የጦር ኃይሎች በጦር መሐንዲሳችንና በጦር ኃይላችን ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት ታሪካዊቷ ደሴና ኮምቦልቻን ከተማ በምስራቅ ባቲን፣ ቀርሳንና ገርባን፣ ዳጋንና ባህሩን ግንባር ቃሉ ወረዳን ሙሉ በሙሉ መቆጣጠሩን ተሰምቶ ከኢትዮጵያ ወዳጅ ሚዲያዎች የተላለፈ መልእክት ነው። ለዚህ ደማቅ ድል ላበቃቸው የጦር ኃይሎች ጠቅላይ አዛዥና የፌዴራል ጠቅላይ ሚኒስትር ክቡር አብይ አህመድ፣ ለከፍተኛ የጦር አመራሮች፣ ለጀግናው የፌዴራል መከላከያ ሰራዊትና የጸጥታ ኃይሎች ከልብ የመነጨ አድናቆትና ምስጋናዬን ለማቅረብ እወዳለሁ። ኢትዮጵያ ታሸንፋለች ያለው ኤርትራን ፕሬስ የአማርኛው ክንፍ ነው። ይሄ እንግዲህ ዝርዝር መረጃዎች በቀኑ ውይይታችን የሚኖር ይሆናል። ከዚህ ጋር በተያያዘ ደግሞ የኢትዮጵያ አየር መንገድ ወደ ሀገር ቤት የሚደረገውን ታላቅ ጉዞ ወደ ሀገር ቤት የ30% ቅናሽ ማዘጋጀቱን ዛሬ ይፋ አድርጓል። ቅናሹ እስከ ታህሳስ 11 2014 ድረስ ተመዝግበው ትኬት የሚገዙና ከታህሳስ 23 እስከ ጥር 23 ዓመተ ምህረት የሚገዙ መንገደኞች ተጠቃሚ ያደርጋል ተብሏል። እንግዲህ በዚህ በተጠቃሚ እንድትሆኑ 30% ቅናሽንም እንድትጠቀሙ ልናበረታታ እንወዳለን። የደሴንና የኮምቦልቻ ከተሞችን ዜና ያቀረብንበት አጭር የሰበር ዜና ፕሮግራም በዚህ ይጠናቀቃል። መልካም ጊዜ።